ተዋህዶን ሳይጠቅስ ወይም ደግሞ ሳያነሳ ፕሮግራም መስራት የሚችል ሁሉ አይመስለውም። እሱ ሊያዋርዳት በሞከረ ቁጥር እሷ ከፍ ትላለች። ሀብታሞች ብብት ውስጥ የሚወሸቁ ነቢያትና ነባዮች ሲበዙ የምጥ ቀን መጀመሪያ ምልክት ነውና ፈጥናችሁ ንስሐ ግቡ። ቴዎድሮስ ካሳሁን የሚሰራውን ጠንቅቆ የሚያውቅ ሰው ነውና ባጠፋ ቁጥር ለንስሐ አባቱ ተናግሮ ንስሐ መግባት አያቅተውም። የሰሩትን ወንጀል፣ የሰሩትን ክፋት፣ የሰሩትን የሰይጣን ሴራ ስለምታውቅ እነሱን ንስሐ ለማስገባት ለምን አልሞከርክም? ይሄ መንጠልጠል፣ ታዋቂ ሰዎች ላይ መንጠልጠል አያዋጣም። ያንተና የመሰሎችን ጉድ እዛ ውስጥ ትመለከታለህ። የተከፈተባቸውን የክስ ፋይል አሁን ተድበስብሶ ቢቀርም ጌታ በ VIP እንዲጸለይ ያዛል፣ ወንጌሉ ያዛል። ስለዚህ በ VIP የሚያጸልዩ፣ በግል በስልክ የሚያጸልዩ ለብቻ ልክ እንደ sauna bath ክፍሎች ለብቻ አስገብተው መኝታ ሰጥተው ሊያውም ከአንዳንዶቹ ጋር አንሶላ እየተጋፈፉ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ ቻናል ተከታታዮች የሆናችሁ ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንግዲህ ለዛሬ አንድ መርሃ ግብር ይዤ ቀርቤያለሁ። ሁሌም ሁሌም ጭርስ ለማይወደው የሆነ ነገርን ተንተርሶ ራሱን ፊት ለፊት የሚያወጣው ትዝታው ሳሙኤል ቴዎድሮስ ካሳሁን ቴዲ አፍሮን በተመለከተ አንድ አስገራሚ የሆነ ነገርን ይዞ መጥቷል ወይም ተናግሯል በሚዲያው አማካኝነት። ያም ምንድን ነው ያለው? ቴዲ አፍሮ አደጋ ላይ ስለሆነ ንስሐ ሊገባ ይገባል። በእኔ በኩል ጌታ በህልም የታጀበ መልእክት ነግሮኛል ነው ያለው። ዋና ሀሳቡ ጠቅላለን ስንመለከተው ይሄ ነው እና ዝርዝር ላይ የተናገረው ነገር ምንድን ነው? ከዚህ ከዛሬ 3 ዓመት በፊትም መልእክት መጥቶልኝ ነበረ። ያንን መልእክት ለባለቤቱም ለማናጀሩም እንዲሁም ደግሞ በሱ በግሉ በስልኩ እንዲደርሰው ለማድረግ ሞክሬያለሁ፣ ግን አልተሳካልኝም እና ምላሽ አላገኘሁም የሚል ነገር ነው የተናገረው። አሁንም እንግዲህ ብቅ ብሎ ደግሞ ይሄንን ነው የተናገረው። እስኪ ሰምተነው እንመለስ።
ቴዎድሮስ ካሳሁን ቴዲ አፍሮ መልእክትና የንስሐ ጥሪ ለማቅረብ ነው። ከዛሬ 3 ዓመት በፊት ይህ መልእክት ወደ እኔ መጥቶ ነበረ። መልእክቱ ንስሐ እንዲገባ ለቴዲ አፍሮ መልእክት እንዳደርስ ነው። ይሄ መልእክት ከህልም ጋር የታጀበ ነው። ህልሙ ቀጥታ ለእርሱ መድረስ ያለበት ነገር ነው። በራሱ በስልኩ እና ይሄ ማኔጀር በማናጀሩ በኩል ማለት ነው። በስልክ ደውያለሁኝ። የተከበረች ባለቤቱ ጋራም የሚተዋወቁ ከዚሁ ከአሜሪካ የሚደዋወሉ ሰዎችንም መልእክቱ እንዲደርስ ሞክሬ ነበረ። ጥረቶች አልተሳኩም። ይህ ሰው ቢጎዳ ሸክምም ዕዳም ስለሚሆን አንተና እግዚአብሔር የምትተዋወቁበት፣ እግዚአብሔር በህይወትህ ንስሐ እንድትገባባቸው የሚፈልጋቸው ጉዳዮች አሉ። አሁን እኔ ህዝብ ፊት መናገር ማልፈልጋቸው ብዙ ነገሮች አሉ። ሌላው ደግሞ የተገለጠ ሁሉም ሰው የሚያውቀው ደግሞ ነገር አለ እና ከህልሞቹ መካከል ለምሳሌ አንዱ እሱ በሚዘፍን ሰዓት ወይም አንተ በምትዘፍን ሰዓት ካንተ የሚወጣ spirit ወደ ሰዎች አስፈሪ ፊት ባላቸው አራዊት በሚመሳሰሉ ፍጡራን በኩል በአፍንጫቸው፣ በጆሮአቸው፣ በአይናቸው ሲገባ ያ መንፈስ ተመልክቻለሁ በግልጽ።
ሌላው በጣም የሚገርም ነገር ይህ ሰው ቢጎዳ ሸክም ዕዳ ስለሚሆን ብሎ የተናገረው ነገር አለ እና እንደሚጎዳ እርግጠኛ ነው ማለት ነው በሱ እሳቤ። እና እንዲህ አይነቱ ነገር በነገራችን ላይ እንዲህ አይነቱ ነገር ብዙ ጊዜ ይሄ narcissistic የሆነ ባህሪ ያላቸው፣ ራሳቸውን የሚያመልኩ ሰዎች፣ ለራሳቸው የተለየ ግምት የሚሰጡ ሰዎች በሆነ አጋጣሚ attention ሲያጡ፣ ትኩረት ሲያጡ ትኩረት ከሚያገኙባቸው መንገዶች አንደኛው ይሄ ነው። የታዋቂ ሰዎችን ትከሻ መደገፍ፣ በታዋቂ ሰዎች ላይ መንጠልጠል እና በዛ ውስጥ ጎልቶ መታየት እና የትዝታው ሳሙኤልም ከዛ የተለየ አይደለም። በነገራችን ላይ እንግዲህ ትዝታውና መሰሎቹ በተለያየ መንገድ ራሳቸውን አጉልተው ለማውጣት መከራቸውን ሲያዩ እንመለከታለን። አንዳንዱ በ miracle money፣ አንዳንዱ በዳንስ ቤተ እምነት ውስጥ አማኙን በማስደነስ፣ አንዳንዱም ቤትና ንብረት ታገኛላችሁ በሚል fantasy እሱ ቃዥቶ ምዕመናኑን በማቃዠት፣ አንዳንዱ ወደ ውጭ ልካችኋለሁ በማለት፣ አንዳንዱ ባንክ account ላይ trick በመስራት፣ መታወቂያ ላይ trick በመስራት ብዙ ነገሮችን አይተናል፣ ታዝበናል፣ ሰምተናል። እና ይሄ ሁሉ ወንጌል የሚያዘው ወንጌል የሚያስተምረው ሳይሆን እንግዲህ በመጨረሻው ዘመን ሐሰተኛ ነቢያት እንዳሸን እንደሚፈሉ መጽሐፍ ቅዱስ ይነግረናል። ያንን መካድ አይቻልም። እና እንግዲህ ከነዚህ ሐሰተኛ ነቢያት መካከል ራሳቸውን promote ለማድረግ የሚሞክሩበት መንገድ ደግሞ እንደ ግለሰቡ ማንነትና ስብዕና ይለያል። እና ትዝታው ሳሙኤልም የቴዎድሮስ ካሳሁንን ስም በተደጋጋሚ እየጠራ ያለው እንግዲህ የዛሬ 3 ዓመትም ብሏል። አሁን ደግሞ ለሁለተኛ ጊዜ መሆኑ ነው መልእክት መጥቶልኛል የሚለው። ስለዚህ በታዋቂ ሰዎች ላይ ተንጠልጥሎ ራስን ከማግላት የዘለለ ፋይዳ አይኖረውም የነሱ አካሄድ። አንደኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የዚህ አይነት መልእክት የሚነግራቸው ሰዎች የተመረጡ ናቸው። ደግሞ በራሱ ባህሪ በራሱ ማንነት ትዝታው ሳሙኤል ለዚህ የበቃ ነው፣ ለዚህ የተመረጠ ነው ብዬ አላስብም። ለዚህ የሚያስመርጥ ባህሪም የለውም። ምክንያቱም እንግዲህ ከኦርቶዶክስ ተዋሕዶ ቤተክርስቲያን ከተባረረበት ጊዜ ጀምሮ ከለቀቀበት አይደለም፣ ተባሮ ስለሆነ የሄደው እና ለምን እንደተባረረ እዚህ ጋር መዘርዘሩ አስፈላጊ አይደለም። ብዙ ጊዜ በተለያዩ ሚዲያዎች ላይ ስለተገለጸ የኔ ዋና አጀንዳዬ የእሱ የተባረረበትን ምክንያት መግለጽ ስላልሆነ እሱ ስለሚያውቀው ማለት ነው። እና እንደውም ንስሐ መግባት ካለበት በዛ ባህሪው በተባረረበት ምክንያት ንስሐ መግባት ያለበት እሱ ነው እና ለዛ የሚያበቃ ስብዕናም ለዛ የሚያበቃ ማንነትም አለው ብዬ አላስብም። እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ በኩል መጥቶ በህልም የታጀበ መልእክት ይነግረዋል ብዬ በፍጹም በፍጹም አላስብም፣ እንዳልኳችሁ ማለት ነው። እና በፈጠራ እነሱን ማንም የሚያህላቸው የለም። ቀሻሽሮ ፈጠራን ቀሻሽሮ እውነት አስመስሎ በማቅረብ የሚስተካከላቸው የለም። ይሄ የተካኑበት የመጡበት መንገድ ስለሆነ ከዚህም በላይ ብዙ ነገር ቢሉ ሊያስገርመን አይገባም። እና የትዝታው ሳሙኤልን በርካታ ቪዲዮዎች ወደኋላ ሄዳችሁ ብትመለሱ ከኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የመረረ ጸብ እንዳለው ያመላክታል። እና እያንዳንዱ ቪዲዮ ላይ ኦርቶዶክስ ተዋሕዶን ሳይጠቅስ ወይም ደግሞ ሳያነሳ ፕሮግራም መስራት የሚችል ሁሉ አይመስለውም። በቃ ተንጠልጥሎ የእሱ ግብዓት የእሱ reference ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ነገር ግን እሱ ያልተገነዘበውና እሱ ያላወቀው እሱ ሊያዋርዳት በሞከረ ቁጥር እሷ ከፍ ትላለች። እሱ ሊያሳንሳት በሞከረ ቁጥር እሷ ከፍ እያለች እያሸበረቀች እየጎላች ነው የምትሄደው። ተዋሕዶ ጊዜም ተዋሕዶ ነች። ስለዚህ እንደፈለገው ምክንያትን እየፈጠረ ሊሳለቅ ቢሞክርም እሷ ከፍ ስትል የበለጠ የእሱን ማንነት የእሱን ገበና የእሱን የበታችነት ስሜት እያጎላ ነው የሚመጣው። ያንን መካድ አይቻልም። እና ከዛ አልፎ አሁን እንግዲህ ብዙዎች የሚወዱት ድምፃዊ ላይ ነው የተንጠለጠለው። እና ነገር ግን ቴዎድሮስ ካሳሁን ሰው ነው፣ ስጋ ለበስ ሰው ነው። እንደ ሰው አይጠፋም አይባልም፣ ምክንያቱም እሱ መለኮታዊ ኃይል ስላልሆነ ማለት ነው። ነገር ግን እንደ ማንኛውም ሰው ጥፋት ሲያጠፋ ሁላችንም ጥፋት አጥፍተን ለንስሐ አባታችን ነግረን ንስሐ እንደምንገባ ሁሉ ቴዎድሮስ ካሳሁን የሚሰራውን ጠንቅቆ የሚያውቅ ሰው ነውና ባጠፋ ቁጥር ለንስሐ አባቱ ተናግሮ ንስሐ መግባት አያቅተውም። ስለዚህ የትዝታው ሳሙኤል ነጋሪነት አያስፈልገውም ልላችሁ ፈልጌ ነው። እንደ ሰው ያጠፋል፣ እንደ ሰው ይሳሳታል። ነገር ግን ሲሳሳት የትዝታው ሳሙኤል ነጋሪነት አይደለም የማያስፈልገው። እንደነገርኳችሁ ነው። እያንዳንዱ የግል ሕይወቱም ላይ የስራ ሕይወቱም ላይ ጠንቃቃ ላይ ስለሆነ ከንስሐ አባቱ ጋር ተመካክሮ ንስሐ የሚገባበትን መንገድ የሚያጣ ልጅ አይደለም። ስለዚህ በሌላ በኩል በሶስተኛ ሰው በኩል መልእክት የሚያስፈልገው ልጅ አይደለም ልላችሁ ፈልጌ ነው። ይልቁስ ለትዝታው ሳሙኤል ወሳኝ ጥያቄ ይኖረኛል እና በተለየ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ ቴዎድሮስ ካሳሁንን በተለየ ሁኔታ መርጦ ለአንተ መልእክት የነገረ በምን ምክንያት ነው? ከዚህ በፊት አንተና ያንተ አምሳዮች እጅግ በጣም ጸያፍ የሆኑ ድርጊቶችን ጌታን በጣም የሚያስቀይሙ ጌታን በጣም የሚያናድዱ የሚያበሳጩ ድርጊቶችን ሲፈጽሙ ጌታችን መድኃኒታችን ኢየሱስ ክርስቶስ በአንተ በኩል መጥቶ በህልም አጅቦ እነዚህ ሰዎች ንስሐ እንዲገቡ አልነገረህም ወይ? እንደውም ንስሐ መግባት የነበረባቸው እነሱ ናቸው። ንስሐ መግባት የነበረባቸው እነማን እንደሆኑ ታውቀዋለህ። ስለዚህ እንደው ምናልባት በዛ የመብቃት ጸጋ የለህም እንጂ እንደው ምናልባት zero point ምናምን እድል ኖሮህ እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ በአንተ በኩል መጥቶ ንስሐ እንዲገቡ መልእክት ነገራቸው የሚልህ ሰዎች ነበሩ። በምሳሌ ልነግርህ እችላለሁ፣ በዝርዝር ልነግርህ እችላለሁ። በዝርዝር ለምሳሌ 60 ሚሊዮን ብር diamond ኡን ወስደው ስብርብር አድርገው ደብድበው ለመግደል ሞክረው ያልሳካላቸው እነ እስራኤል ዳንሳ ያን ድርጊት ሲፈጽሙ አልሰማህም? ሚዲያው ሲቀባበለው ኢሳትን መመልከት ትችላለህ። ወደኋላ ተመልሰህ በኤሊሳ ቲዩብ ላይ ዓመት ከምናምን የተሰሩ ቪዲዮዎችን ልትመለከት ትችላለህ። እንደዛ አይነት ጸያፍ የሆነ ኃጢአት ሲሰራ የት ነበርክ? እንደዚህ አይነት ኃጢአቶች ንስሐ የሚያስገቡ ኃጢአቶች አይደሉም? የዛን ጊዜ የት ነበርክ? የዛን ጊዜ ለምን አንደበት አልተከፈተም? የዛን ጊዜ እነዚህ ሰዎች መንገድ ስተዋልና ንስሐ ሊገቡ ይገባል ብለህ ለምን አልተናገርክም? ይልቅ እንዳልኩ እነ ፕሮፌሰር ማርታ ቦርሳቸው እምነትን ፈልገው ሄደው ጸልዩ ተብለው ምን የሚያክል መጽሐፍ ቅዱስ ትከሻ ላይ ተንጠልጥሎ አጎንብሱ ተብሎ እጅ ተጭኖባቸው ቦርሳቸው ተበርብሮ ሲፈተሽ መረጃ በፎቶ ሲነሳ የት ነበርክ? ይህንን ድርጊት አልሰማው? እርግጠኛ ነኝ እንደሰማኸው። ሆሳዕና ላይ ለቤተ ክርስቲያን ግንባታ የተሰጠን መሬት ለእኛ አድርግልን ብለው የሆሳዕናውን ብላቴና ብላቱ አበበን ሲያስፈራሩ የነበሩት አንተ የምታውቃቸው የቅርብ ሰዎች በቃ ለግል ሎጅ እንስራበት ብለው ሲያባብሉ የነበሩ ሰዎችን ታሪክ አልሰማህም? እነሱ ምን ነው ንስሐ ግቡ አላልካቸውም? ቤተክርስቲያን ውስጥ ታገለግላላችሁ ተብለው በግል እየተጠሩ ኃይሌ ሪዞርት ውስጥ የተደፈሩ ሴቶች ያሉ አታውቅም? በአንተ አምሳዮች እነዚህን ሁሉ ኃጢአቶች የሰሩ ሰዎችን ንስሐ ማስገባት ትተህ ገና ለገና ቴዎድሮስ ካሳሁን እውቅ ዘፋኝ ነው ብለህ በእሱ ላይ ተንጠልጥለህ ያንተን ማንነት ለማጉላት የሞከርከው ሙከራ ኪሳራን ያስከተለብህ እንጂ ተሳክቶልሃል ብዬ አላስብም። ይልቅስ ጌታ እንደው እድሉን ሰጥቶ አይሰጥህም እንጂ፣ ምክንያቱም ለዛ ቅድም እንዳልኩ ለዛ ጸጋ ያለ ሰው ስላልሆንክ፣ ቢልህ ኖሮ ምን ነበረ መሰለህ የሚልህ? ይህንን ነገር በቃሉ ይልህ ነበር ብዬ አስባለሁ። እናንተ ከንቶች፣ ቤታችሁ የፈረሰው ከጌታችሁ ፍቅር ይልቅ ለሐሰተኛ ነቢያቶች ፍቅር የወደቃችሁ ዕለት ነው። አንተና አምሳዮችህን ማለት ነው። እናንተ ከንቱ ሴቶች፣ ክቡር ገላችሁን ያረከሳችሁት ከፈጣሪያችሁ ይልቅ ለጥልቁ ዓለም ገዢ ባሮች አሳልፋችሁ የሰጣችሁ ዕለት ነው። ይህንን የሚልህ ነው የሚመስለኝ እንጂ ቴዎድሮስ ካሳሁን ጋር ሄደህ ንስሐ ግባ አደጋ ላይ ነህ ብለህ ንገር ብሎ ይነግርሃል ብዬ አላምንም። ስለማላምን እናንተ በደንብ ስለምትታወቁ ማለት ነው። እናንተ ከንቱ ሴቶች ክቡር ገላችሁን ያረከሳችሁት ከፈጣሪያችሁ ይልቅ ለጥልቁ ዓለም ገዢ ባሮች አሳልፋችሁ የሰጣችሁ ዕለት ነው። ተታለን ነው እንዳትሉኝ፣ ውሃ በማያነሳ ምክንያት ልትሸነግሉኝ እንዳትሞክሩ። ቀድሞውኑስ እግራችሁ ስለምን ወደ አሕዛብ ቤት አመራ? ወትሮውንስ መንፈሳችሁ ስለምን የኔን ቃል ከማስተማር ይልቅ መኪና ታገኛላችሁ፣ ቤት፣ ሆቴል ይኖራችኋል እያሉ በተስፋ ቃል በሚያጭበረብሩ አታላዮች ተማረከ? አያችሁ፣ መጀመሪያውንም አካሄዳችሁ እኔን ፍለጋ ሳይሆን መኪና፣ ቤትና ሆቴል ፍለጋ ነው። ከጌታ ቃል ይልቅ መኪናና ቤት እንደሚበልጥ ያስተማራችሁ ሐሰተኛ መምህር ወዮለት የሚልህ ነው የሚመስለኝ ጌታ። እቀጥልልሃለሁ። አደባባይ ቆማችሁ ቅዱስ ቃሉን አስተምሩ አልኩ እንጂ ስለ መኪናና ቤት ቀባጥሩ የሚል ቃል ወጣኝ? በዓለማዊ መንገድ ላይ አተርፍ ሄደ ከስሮ እንደሚመለስ ማወቅ እንዴት ተሳናችሁ? በስሜ ስለ ተአምራዊ ገንዘብ የሰበኩ ወየውላቸው። በስሜ ብልቃጥ ዘይት የሸጡ ወየውላቸው። በስሜ የቁልፍ ማንጠልጠያ የሸጡ ወየውላቸው። በስሜ ከ5 እስከ 15 ሺህ ብር አስከፍለው እንግዳ ማረፊያ guest house በማስገባት ቦርሳ የበረበሩ፣ መታወቂያ፣ ፓስፖርትና የመሳሰሉትን ሰነዶች ፎቶ ያነሱ፣ ያንንም ትንቢት ብለው የተናገሩ ወየውላቸው። በክብሬ የማልደራደር አምላክ መሆኔን ተሳልቀውበታልና የእጃቸውን ያገኛሉ። ይህንን የሚልህ ነው የሚመስለኝ። እንደው አንተን በህልምህ ተገልጾ ቢነግርህ እንኳን ከዚህ ውጭ ምንም ቃል አይነግርህም ጌታ። እንዳልኩት ነው። ትልልቅ ሰዎችን እየፈለጋችሁ፣ ብዙ ተከታይ ያላችሁን ሰው እየፈለጋችሁ፣ በእነሱ በኩል መልእክት መጥቷል የምትሉት ለእነሱ አስባችሁ እነሱን ከገቡበት ውጥንቅጥ ውስጥ ለማውጣት ካላችሁ ቀናኢ ፍላጎት ሳይሆን በእነሱ ትከሻ ላይ ተንጠልጥላችሁ ራሳችሁን ለማጉላት ካላችሁ ፍላጎት ነው።
ይልቅስ ጌታ አንተን ቢያገኝህና በህልም ቢከሰት ሊልህ የሚችለውን ነገር ቅድም ያልኩትን ጨምሮ የሚከተለውንም ይጨምርልሃል። እቀጥልልሃለሁ። በመጨረሻው ዘመን ታላላቅ ባለስልጣናትና ሹማምንት ሳይቀሩ ከዜጎቻቸው ፍትህ ይልቅ በግፍ ለተገኘ ሀብት ንብረት እጃቸውን ይሰጣሉ የሚለውን የማይሻር ቃልስ እንደምን ዘነጋችሁት? ይህ ከሆነ ዘንዳም ከሹሞች ዘንድ ፍትህን አላገኘንም ብላችሁ ስለምን ታለቅሳላችሁ? አሁንም ቢሆን እውነተኛ ፍትህን ከጌታችሁ ዘንድ ፈልጓት እንጂ የምድር ሹማምንትን ደጅ በከንቱ አትጥኑ። እውነት እውነት እላችኋለሁ፣ አሁን እናንተ ባላችሁበት በዚህ በተረገመ ዘመን መጽሐፍ ቅዱስ ገልጦ የጌታን ቃል የሚነግራችሁ በፈጣሪ የተቀባ መምህር አታገኙም። አንተና ቢጤዎችህን ማለት ነው። ይልቁኑ በሙሉ ቀን ስብከት ራሱን ከፍ ከፍ የሚያደርግ፣ ልብ አድርግ፣ ራሱን ከፍ ከፍ የሚያደርግ እኔ የሚለውን ቃል በ2 ሰዓት አገልግሎት 101 ጊዜ ከአንደበቱ የሚያወጣ፣ ስለታጠቀው የ75 ሺህ ብር ቀበቶ፣ የ250 ሺህ ብር የጣት ቀለበት፣ የ65 ሺህ ብር ካዞ ቆዳ የተሰራ ጫማ የሚያወራ የጥልቁ ዓለም ገዢ ባሪያ ዓለምን እንደወረራት በዓይነ ብሌናችሁ ትመለከታላችሁ። ከእውነተኛ ነቢያቶች አንዱስ እንኳ በፎርድ መኪና ሲሄድ ባለካሜራ ሰዓትና መነጽር ሲያደርግ አይታችሁታልን የሚልህ ነው የሚመስለኝ። ጌታ በህልም የሚመጣና ለሰዎች ንስሐ እንዲገቡ እንድታስተላልፍ ከመንገር ይልቅ ይህንን መልእክት ነው የሚነግርህ ብዬ ነው የማስበው። እቀጥላለሁ። ቁስና ቃሌ የት ስፍራ ነው አብሮ እንደሚሄድ ያስተማርኳችሁ? በእኔ ስም የሚነግዱ፣ ፎርድ የሚነዱ፣ ውድ ሞባይል የሚይዙ፣ አሜሪካ ማገልገልን ገነት ውስጥ እንደማገልገል የሚቆጥሩና ሀብታሞች ብብት ውስጥ የሚወሸቁ ነቢያት ነን ባዮች ሲበዙ የምጥ ቀን መጀመሪያ ምልክት ነውና ፈጥናችሁ ንስሐ ግቡ፣ አንተና መሰሎችህ። እነዚህ ከኔ ከእውነተኛ አምላካችሁ እቅፍ ይልቅ የሀብታሞቻቸው እቅፍ የሞቃቸው ናቸውና አጥንት የሚሰብረው የውሽንፍር ዘመን በተከሰተ ጊዜ ቢፈልጉኝም አያገኙኝም። ጥርሳቸውን እያንቀጫቀጩ እርቃናቸውን ቆመው ይንዘፈዘፋሉ። አላዝንላቸውም። እናንተን ግን ከአሁኑ አስጠነቅቃችኋለሁ። የውሽንፍር ዘመን ሳይከሰት ፈጥናችሁ ከሐሰተኛ ነቢያቶች 177,000 ክንድ ራቁ። ይህን ቃል ያልሰማ ሁሉ ዕጣ ፈንታው የውሽንፍር ዘመን በተከሰተ ጊዜ ጥርሱን እያንቀጫቀጨ እርቃኑን ቆሞ መንዘፍዘፍ ነው። በድጋሚ እላችኋለሁ፣ ስሜን የሚነግዱበት ሐሰተኛ ነቢያት ከእውነተኛ አምላካቸው ይልቅ እምነታቸው የጸናው ፈራሽ ገላ ባላቸው ምድራዊ ባለጸጎች ላይ ነውና እስከ ወዲያኛው አያውቁኝም፣ አላውቃቸውም። የማይሻረው ቃል ይህን ቢልም ብዙዎች አሁንም ከተኙበት አልነቁም ነበር። ወደ ሐሰተኛ ነቢያት እየሄዱ ገንዘባቸውን ማስበላት፣ ቤት ንብረታቸውን አሳልፈው መስጠት፣ ቤተሰብ የሚያስተዳድሩበትንና 10ና 20 ዓመት የቆዩበትን ስራ ትተው ጉልበታቸውን በነፃ ማበዝበዝን ቀጥለውበት ነበር። ምሬቱ ያንገፈገፋቸው አንዳንዶች ብቻ ዋንጫው ሞልቶ ስለፈሰሰባቸው፣ ሰማይና ምድሩ ስለተገናኘባቸው የጠበቁትን ትተው ያልጠበቁትን ፈጽሞም ያልጠረጠሩትን በማየታቸው በአጭር ቃል ስለዞረባቸው ብሶት ለመተንፈስ ውጤት ባያገኙም ወደ ሕግ አካላት ሄደው ነበር። ይህንን እውነት አጥተኸው ነው ወይ ነው? ይህንን እውነት የዘረዘርኩልህ በትክክል የሆነው ሊያውም ደግሞ የቤተ እምነቱ አማኞች መጥተው በግል የነገሩንን ነው መሰረት አድርጌ የምነግርህ። ስለዚህ ይህንን ሁሉ ግፍ የፈጸመ ነቢያት ነኝ ባይ ሐዋርያ ነኝ ባይ በበዛበት ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ሁሉ አልፎ ትቶ መጥቶ ድምፁን አጥፍቶ የተቀመጠን አንድ ብላቴና ንስሐ ግባ ብለህ ንገር ብሎ ይነግረኛል ብለህ ታስባለህ? ንስሐ እንዲገቡ ሰዎችን ማዳን የምትፈልግ ከሆነ በንስሐ እነዚህን ግፎች ሁሉ የፈጸሙ ሰዎች ጋር ሄደህ በቅርብም ስለምታገኛቸው ስለምታውቃቸው፣ እነሱም ብቻ አይደለም የሰሩትን ወንጀል የሰሩትን ክፋት የሰሩትን የሰይጣን ሴራ ስለምታውቅ እነሱን ንስሐ ለማስገባት ለምን አልሞከርክም? እንደውም እነሱ አይቀርቡም ወይ? እነሱ አይቀርቡም ወይ ነው ወይስ እነሱ የሰሩት ስራ እነሱ የፈጸሙት ግፍ ንስሐ የሚያስገባ አይደለም? የ10ና የ13 ዓመት ልጆች መዳን የሚችሉ ልጆች ኬሞ ጀምረው በካንሰር በሽታ የሚሰቃዩ ልጆች ግራ ሲገባቸው ሊያውም ደግሞ ከክፍለ ሀገር አቋርጠው መጥተው የሚጸለይበት አዳራሽ ባዶ መሬት ላይ እየተኙ አምነዋቸው የመጡት ነቢያት ነን ባዮች ልጆቻቸውን መድኃኒት አስትተው የገደሉባቸውን ታሪክ አታውቀውም? ስለዚህ ንስሐ መግባት ያለባቸው እኮ እነሱ ናቸው። መዳን የሚችሉ ልጆችን የ13 የ14 ዓመት ብላቴናዎች መዳን የሚችሉ መድኃኒታቸውን አቋርጠው ለገንዘብ ሲባል ማለት ነው። ንስሐ መግባት ያለበት ታዲያ ማን ነው? ንስሐ መግባት ያለበት ማን ነው?
ግራ ቢገባት አምላኬን አገኛለሁ ብላ እነሱን አምና እልም ያለ ከገጠር መንደር መታ guest house ክፈይ ስለተባለች እናት አልሰማህም? የ guest house ክፈይ 15 ሺህ ብር። ስለዚህ ንስሐ መግባት ያለበት ማን ነው? አንተም እንደምታውቀው እዛ እምነቱ ስለሆንክ ማለት ነው። ጌታ በ VIP እንዲጸለይ ያዛል፣ ወንጌሉ ያዛል። ስለዚህ በ VIP የሚያጸልዩ፣ በግል በስልክ የሚያጸልዩ ለብቻ ልክ እንደ sauna bath ክፍሎች ለብቻ አስገብተው መኝታ ሰጥተው ሊያውም ከአንዳንዶቹ ጋር አንሶላ እየተጋፈፉ የማይገባቸውን ገንዘብ እያስከፈሉ በግል የሚጸልዩ ያለ። ይሄ ጸሎት እግዚአብሔር ጋር ይደርሳል ብለህ ታስባለህ? ወንጌሉ ይሄንን ያስተምራል። ስለዚህ እነዚህ ሰዎች ንስሐ እንዲገቡ ለምን አልነገርካቸውም? አንድ እውነት ልንገርህ፣ እነሱን አምና ተማምና ከገጠር የመጣች እናት ገንዘቧ አልቆባት እንኳን ሊጸልዩላት ይቅርና እነሱ የሚያገለግሉበት ውጪ ጎዳና ላይ ተኝታ የነበረችን እናት አስታውሳለሁ። ሊጸልይላት መጣ። እንኳን የ guest house ልትከፍል ይቅርና እጇ ላይ ቤሳቤስቲን ያልነበራት፣ ያም ደግሞ እዚህ ድረስ የትራንስፖርት የሆናት አልጋዋን ሸጣ የመጣች እናት። እንዲህ አይነት ነውረኞች፣ እንዲህ አይነት በእምነት ስም የተደራጁ ማፊያዎችን ትተህ ልክ መልእክት እንደመጣልህ አስመስለህ ቴዎድሮስ ካሳሁን ንስሐ ግባ፣ አደጋ ላይ ነው። No, no, no። እቺ አይነቷ አካሄድ ተባኖበታል። እንዲህ አይነቱ አካሄድ ተባኖበታል። እና ይሄ መንጠልጠል፣ ታዋቂ ሰዎች ላይ መንጠልጠል አያዋጣም። ማጽዳት ከፈለግ፣ ንስሐ ማስገባት የምትፈልግ ከሆነ ብዙ ንስሐ የምታስገባቸው ሰዎች አሉ። ብዙ ሊያውም ደግሞ ንስሐም ገብተው እንደው እግዚአብሔር ከሰማቸው የእነሱ ኃጢአት ከንስሐ በላይ ስለሆነ የሚድኑ ብላቴናዎችን ስለገደሉ፣ ኢየሱስ ፍለጋ መጥተው የተደፈሩ ሴቶች ስላሉ፣ ለአብያተ ክርስቲያን ተብሎ የተሰጠን መሬት በጉልበት ስለቀሙ፣ ስለዚህ ንስሐ መግባት ያለበት ማን ነው? ሂድ ነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ፋይል አውጥተህ ተመልከት። ያንተና የመሰሎችን ጉድ እዛ ውስጥ ትመለከታለህ። የተከፈተባቸውን የክስ ፋይል አሁን ተድበስብሶ ቢቀርም ሄጄ ያየሁትን ነው የምነግርህ፣ ወይም ከሰው የሰሚ ሰሚ የሰማሁትን አይደለም። ዓመት ከምናምን በዚህ ጉዳይ ላይ ስሰራ እዛ ቦታ ላይ ሄጄ ፖሊስ ጣቢያ የተመለከትኩትን የክስ ፋይል እና ቻርጅ ነው የምነግርህ፣ ዛሬ ተድበስብሶ ቢቀርም። ስለዚህ ንስሐ መግባት ያለበት ማን ነው? እግዚአብሔር ንስሐ እንዲገቡ የሚፈልጋቸው ሰዎች በርካቶች፣ ሁላችንም ንስሐ መግባት አለብን። ሁላችንም ኃጢአተኞች ነን። ነገር ግን በተለየ ሁኔታ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ጋር መጥቶ የሆነ somebody ን ጠቅሶ ይሄ ሰው ንስሐ እንዲገባ ንገረው ብሎ ለአንተ አይነግርህም። አንደኛ ቅድም ብየዋለሁ፣ ለዛም የሚያበቃ ጸጋ ስለሌለ ማለት ነው። ለዛ ጸጋ ጭርስር ስለማትወድ ነው። Narcissistic ባህሪ ስላለ ነው። የሌላውን እምነት በመሳደብ፣ የሌላውን ማንነት በማንቋሸሽ ራስን አጉልቶ ማሳየት፣ በሌላው ትከሻ፣ በታዋቂ ትከሻ ላይ ተንጠልጥሎ የራስን ማንነት አጉልቶ በማሳየት ነው። ይሄ አይሆንም። ይሄ አያዋጣም። ይሄ አያዋጣም። ቅድም ብያለሁ። ኦርቶዶክስን ልትሰርባት በሞከርክ ቁጥር እየተሞገሰች ነው የምትሄደው። ልታሳንሳት በሞከርክ ቁጥር እየጎላች ነው የምትሄደው። ይህን አንተም ታውቀዋለህ፣ አይተኸዋል። ግን ካፈርኩ አይመልሰኝ አይነት አካሄድ ነው እየሄድክ ያለው እና እየሄድክባቸው ያሉት መንገዶች በአጠቃላይ አያዋጡም ነው፣ አያዋጡም ነው። የጌቲሳን ጉዳይ አልሰማህም ወይ? የዛን የምስኪን ነጋዴ ጉዳይ አልሰማህም? ቅድም ያልኩ ከማሻ ድረስ ለፍቶ መጥቶ ሊያውም አምኖ አንተንና መሰሎችን አምኖ ማለት ነው ያገኘውን በንጹህ ላቡ አምጥቶ ገንዘቡን ለደላሎች ከፍሎ እርግጠኛ ሆኖ ሊያስባርከው የመጣውን ሙጭልፍ ካደረጉት በኋላ ምንድን ነው ጸልይ እና ተነሳ ተብሎ ሊጸልይ ጎንበስ ብሎ በተነሳበት እንግዲህ አይናችንን ዘግተን በምንከፍትበት ቅጽበት ከምራቅ ላይ እንኳን ምንድን ነው ከምላስ ላይ እንኳን ምራቅ መመንተፍ የሚችሉ ሌቦች ናቸው ያሉት። እነሱ ንስሐ መግባት የለባቸውም። ስለዚህ ንስሐ መግባት ያለበት ማን ነው? እና እንዲህ አይነት በፍጹም የማያሳምን ነገርን ይዘህ ጊዜህን ባትጨርስ መልካም ነው የሚለውን ለመናገር ነው የዛሬውን መርሃ ግብር የሰራሁት። ስለዚህ እግዚአብሔር ልቦና ይስጥህ ነው፣ ሌላ ምንም አይደለም። እግዚአብሔር ልቦና ይስጥህ። መጀመሪያ ጸጋ ለማግኘት በእግዚአብሔር መመረጥ ያስፈልጋል። በእግዚአብሔር የሚመረጡ ሰዎች ደግሞ ከራሳቸው አልፎ የሌሎችን እምነት የሚያከብሩ ናቸው። ሌሎችን የማይናገሩ፣ ቂም በቀል የሌለባቸው፣ ቅድም ደጋግሜ እንዳልኩት narcissistic ባህሪ የሌለባቸው፣ አንተ ግን narcissistic ባህሪ ያለብህ ስለሆንክ ከሁኔታም ከንግግርም ስለሚያስታውቅ መጀመሪያ ከዛ ንጻ፣ መጀመሪያ ራስህ ንስሐ ግባ። ሌሎችን ንስሐ ግቡ ከማለት በፊት መጀመሪያ ራስህ ንስሐ ግባና ከዚህ የመጣሁበት መንገድ ትክክል አይደለም ብለህ ጸሎት አድርግ። ከዛ በኋላ ምናልባት እግዚአብሔር ጸሎትን ከሰማ እንደዛ ቅድም ያልካቸውን አይነት ህልሞች እንድታይ እድሉን ይሰጥ ይሆናል። ምናልባት ያው አለበለዚያ ግን በሰዎች ላይ እየተንጠለጠሉ ያልተነገረን ነገር ተነግሮኛል፣ ያልታየን ነገር አይቻለሁ ማለት ትዝብት ላይ ይጥላል እንጂ ሞገስን አያስገኝም፣ ሞገስን አያሰጥም። እና ልብ ካለ በወንድምነት የምነግርህ ይሄንን ነው። እንግዲህ በግፋት ተመልክተው ምን ልትል እንደምትችል ገምታለሁ። ችግር የለውም፣ ችግር የለውም። እና ይሄ መንገድ አያስኬድም ለማለት ነው። Attention seeker መሆኑ፣ ትኩረት ሳቢ ለመሆን መሞከሩ አያዋጣም፣ ትዝብት ላይ ይጥላል እና ከዚህ መንገድህ ተመለስ ለማለት ነው። እንግዲህ ተመልካቾች፣ የዛሬው መርሃ ግብር የተከታተላችሁት ነበረ። እስከ ፕሮግራሙ ፍጻሜ ውድ ሰዓታችሁን ሰውታችሁ ከኔ ጋር ስለነበራችሁ ከልብ ከልብ አመሰግናለሁ። ለዩቲዩብ ቻናሉ አዲስ የሆናችሁ ካላችሁ subscribe በማድረግ ቻናል እንድታበረታቱ እንዲሁም ደግሞ like፣ share፣ comment ማድረጉንም እንዳትዘነጉ ማስታወስ እፈልጋለሁ። እንግዲህ በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።